ብትወልድም ብቻ እሷ ካለችልኝ በቂ ነው። የሰው ልጅ ማሳደግ ትችላለች ነው ያለችው። ስንት ሞልቷል። የሰው ልጅ እኮ ልጅ እንደ ልጅ አድርገው
ምናምን ያህል 2 አመት ሞላት። ወጣን፣ ተሻላት፣ ተሽሏት ወጣን። ልጄን የደፈራት ልጅ የህፃናት ማቆየዋ ልጅ ነው። 18 አመቱ ነው። የአእምሮ በሽተኛ ነው። ክትትል እንዳለው ነው ያሳየችን።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናቸው? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሀገራችን ኢትዮጵያ ሰላም ያደርግልን። ሁላችሁም በጸሎት በዱዓ አብሽሩ። ካላህ ነው የሚገኘው ሁሉም ነገር፣ ከሰው ምንም የሚጠበቅ ነገር የለም። እናንተ ብቻ ለሀገራችሁ መልካም ማሰብ ነው እና ሁላችንም ለሀገራችን ጥሩ በማሰብ ከመጣብን መከራ ስቃይ ለመዝለቅ ሁላችንም ባላችሁበት ዱዓ አድርጎ፣ ለቤቴ አዲስ ለሆናችሁ like፣ comment፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንዲሁም ነባሮች ለ share፣ ለ comment፣ ለሀሳብ፣ ለአስተያየት ለምትሰጡኝ ከልብ አመሰግናለሁ። ዛሬ ደግሞ በጣም ያሳዘነኝ ቪዲዮ፣ በጣም ያዘንኩበት ቪዲዮ ቤት ላይ የተከታተልኩት አንድ እህታችን ችግር በችግር ነው የሚንገላታውና በጣም ያሳዘነኝ ተብሎ ታይቶ የማይሰማ አይቸው ማላቅ ማለት ለጆሮ ለመስማት እንኳን የሚዘገንን አንዲት ቪዲዮ ቀንጨብ አድርጌ ይዤላችሁ መጥቻለሁ። እሷን ቪዲዮ ተከታተሉና ሀሳብ አስተያየት እሰጥበታለሁ ማለት ነው። አሁንም በድጋሚ ቪዲዮን ከመጀመራችሁ በፊት share፣ like፣ comment፣ subscribe አድርጉ። ለቤቴ ሁላችሁም አበረታቱኝ። እስቲ ወደዛች ቪዲዮ እሄዳለሁ። አብራችሁን ቆዩ። በድጋሚ
ምናምን ያህል 2 አመት ሞላት። ወጣን፣ ተሻላት፣ ተሽሏት ወጣን። ልጄን የደፈራት ልጅ የህፃናት ማቆየዋ ልጅ ነው። 18 አመቱ ነው። የአእምሮ በሽተኛ ነው። ክትትል እንዳለው ነው ያሳየችን እናቱ ማለት ነው። እናቲቱ ደግሞ ስራ ስለሌለኝ ልጆችን ይዤ የመዋል እንትን ስላለብኝ ነው ልጄን የማበላው ሳጣ ህግ ሲጠይቃትም ማለት ነው። አይምሮ በሽተኛ ልጅ እያለሽ እንዴትስ አይምሮ በሽተኛ ልጅ ዳይፐር ቀይር ያልሻለ? ምሮ በጣም ጎበዝ ተማሪ ናት፣ ግን ምን አይነት እንደፈተናት ምን አይነት እንዳሰቃያት አለችኝ። ፈተናዎቿን ባሳይሽ በጣም ነው የምታዝነው። እሷ የጣፈችው ነው የምትይው ተሰጥቶኛል ውጤቷ ማለት ነው። እና ልጄን ነው የምፈልገው። አሁንም ድናልኝ እንድትመጣ እግዚአብሔር ከወደደኝ ከልጄ ጋር ያኖር። ይምሽም ይንጋም አላወቅኩትም። በእምነት ከሄደች አመት ነው የሆነብኝ። አንድ ወር ተለይቻት አድሬ አላውቅም። ሆስፒታል እንኳን አብሬ እንደዚህ ይዤ እየሸተትኩኝ በጣም ፈሳሹ ይፈስ ነበር። ዳይፐር ስልስልስል 1 አመት ከ3 ወር ሞላት። ልደቷን ባከበርኩ በ3 ወሯ ማርያም ናት አንድ ናት አለድን ማቆያ አንቺ ጋ ነው የምውለው አለችኝ። ለምን እንደሆነ ወሰድኳት። ልትፋታ ያልቻለችም። መተዋት። ከዛ ስመታት እማዬ አልሄድም አለችኝ። አምጣልኝ ምንም እንትን የለኝም ስለው እሺ አለኝ።
አይዞሽ ትዕግስት፣ አንቺ በጣም ጠንካራ ነሽ። ለልጅሽ በጣም ብዙ መስዋዕትነትን ከፍለሻል። ራስሽን ደግሞ ያን ያህል ልትወቅሽ አይገባም። ብዙዎች ነን ምናልባትም የተሻለ ስራ ለመስራት ለእነሱ የዕለት ጉርስ ለማግኘት ልጆቻችንን
በጣም ነው ያሳዘነኝ፣ በጣም ነው ያሳዘነችኝ ማለት ነው። እኔ ብቻ የሰው ልጅ ጭካኔ እንግዲህ እንደሰማችሁት የአእምሮ ታማሚ ነው። የአእምሮ ታማሚም ደግሞ ውጭ ምንም ሊያደርግ ይቅርታ ልጆች ሀሳብን እየሰረቁንና የአእምሮ ታማሚ ነው እና የአእምሮ ታማሚ ደግሞ ያኔ በሐኪም ቤት የሆነ ነገር ካለው እያወቀች ልጅቱ ከህፃን ጋራ እንትን ማለት የለም። እንግዲህ የአመት ከ3 ወር ህፃን ልጅ የ18 አመት እንዴት ነው? አይከብድም? በጣም ይከብዳል እውነት። እና ልጅቱ ልጇን አላህ ሰላም አድርጎላት ልጇን ማግኘት ነው የምትፈልገው። እና ሁላችሁም እስቲ በዱዓና በጸሎት አስቧትኝ። እኔ በጣም ነው ያሳዘነችኝ። ሲጀምር ህይወቷን ካላዳመጣችሁት ይህ ታሪኳን ቪዲዮ ሳስብ ልጆች በጣም ነው እንትን የሚሉኝና ለማንኛውም ይቅርታና እኔ በጣም ነው ያሳዘነችኝ። በተለይ የልጅቱ በአመት ከ3 ወር እንግዲህ እንዳያችኋት የትምህርት ቤት ውጤቷ ማሻላ ተባረካላ፣ አላህ የሚወደውን ነው የሚፈትነውና እኔ ብቻ እንዳሰማት በጣም ነው በእንባ ነው የጨረስኩት። ሙሉውን ተከታትየዋለሁኝና ምንም ልላችሁ አልችልም። የወለደ ሰው ነው አንጀቱን የሚያውቀውና ወልዳለችሁ የወለዳችሁ ልታዝኑ ትችላላችሁ። ያልወለዳችሁ ደግሞ ህመሙ ሊሰማችሁ ይገባልና የአመት ከ3 ወር ምን አይነት ሰውነት ይኖራታል ብላችሁ ታስባላችሁ? አይደለም የ18 አመት ልጅ ይቅርና ግንኙነት የ2 እና የ3 አመት ልጅ እንኳን ግንኙነት ለማድረግ ይከብዳል። አይደለም የ18 አመት የአመት ከ3 ወር ምን ሰውነት ምን ስጋ ሊኖራት ነው? የምር ጭካኔ፣ የዚህን ያህል ጭካኔ ደግሞ ሲቀጥል ደግሞ መምተኛ ከሆነ ማወቁን ካወቀች ለምን ከነዚህ ህፃን ልጅ የ18 አመት ልጅ ለምን አብሮ ሊሆን ቻለ? የምር በጣም ነው ያሳዘነችኝ። ብቻ እኔ ልጅቱ በሰላም ትምጣላት። ሲጀምር ደግሞ የባሏ በመኪና አደጋ ህይወቱ አልፏል። የባሏ ወገኖች ሀብታም ናቸው፣ ግን መርዳት አይፈልጉም። ህመሟን የልጇን ህመም እንኳን እየነገረቻቸው መርዳት አይፈልጉም። ምክንያቱም ባሏ የሞተው ባሏ አንቺ ነሽ የገደልሽው ብለው ይሉኛል፣ አንቺ ነሽ የገደልሽው ነው የሚሉኝ ነው የምትለው። ቪዲዮ ሙሉን እኔ ሰምቼዋለሁ። ሲቀጥል ኢንሹራንስ ተሰጥቶ የነበረ ግን እነሱ ናቸው ወስደውት መልሰው ግን በፖሊሶች ምክንያት ኢንሹራንሱ ተሰጥቶኛል። 20,000 ብር ነው ኢንሹራንስ የነበረው የሟቹ ባሏ። እና እንግዲህ ምን ታደርጉታላችሁ? ብቻ እሱ ኑሮ ቢጠቅማት ጥሩ ነበር። 20,000 ብር ምንም አያደርግም ማለት ምንም አያደርግም። 20,000 ብር ምንም አያደርግም። 20,000 ብር ምን ያደርጋል በአሁኑ ሰዓት? ምንም አያደርግም። እና ልጅቱ ሀገር ቤት አይደለችም። አንድ ወገን የሆነ ሰው ወደ ሀገር ወስዷታል ሊያድንላት ማለት ነው። እና እሷ የምትፈልገው ሀብት ንብረትም አትፈልግም። የራሷ ሙያ አላት። ያ ማለት ኬክ ማለት በጣም የኬክ ስራ በጣም ከባድ ነው። የቤት ረድቷታል። የቤት ኬክ መስሪያ ማዕድናት የሚያስፈልጉትን በሙሉ አሟልቶ ሰጧታል። ግን እሷ የምትፈልገው ልጇን ብቻ ነው። እውነት ነው። ልጅ እኮ ሁሉ ነገር ናት። ልጅን አጥቶ መኖር እኮ በጣም ያሳዝናል። ልጄን ነው የምፈልገው፣ እኔ ሀብት ንብረት አልፈልግም። ባትወልድም ብትወልድም ብቻ እሷ ካለችልኝ በቂ ነው። የሰው ልጅ ማሳደግ ትችላለች ነው ያለችው። ስንት ሞልቷል። የሰው ልጅ እኮ ልጅ እንደ ልጅ አድርገው የሚያሳድጉ ወንድም እህቶች እያየን ነው። እኔ አትውለድ ባትወልድም ምንም በትልም ብቻ ልጅ ያጎኔ ትሁን፣ እኔ ልጅን ማጣት አልፈልግም አለች። አዎ 18 ዓመት ልጅ ደፍራት እንዴት ማህፀኗ ደህና ይሆናል ብሎ ሰው ያምናል? ብቻ ይቺ ልጅ ያለችበት ውስጡ የወለዳችሁ አንጀታችሁ መቼም ሩህሩህ ሊኖራችሁ ይችላል። እንዴት ነው ልጅን አምነን ለመስጠት የሚከብድ? እኔ በጣም ነው እያሰብኩ ያለሁት በአሁኑ ሰዓት ማለት ነው። ሴትም ይሁን ወንድም እውነት ሰው እኮ አምነን እኮ አይደለም እንግዲህ ማቆያ ቦታ ማለት እንግዲህ እንደ አማና ነው እዚህ የሚጠቀሙት እንደ አማና ነው። እና የአማና ልጅ እንግዲህ ትምህርት ቤትም አላት፣ ጎበዝ ተማሪ ናት። እንግዲህ ያፈታችሁ ራሱ የአመት የ3 ወር ልጅ ይህን ያህል ውጤት እንደዚህ ጽፋ ማየት እኔ በጣም ነው የማደንቃ። ልጅቱ በቃ የአእምሮ ጎበዝና ሩህሩህ በቃ ምንም ልነግራት ብቻ እኔ እናቲቱ ብቻ እንጃ እኔ በእሷ የተነሳ ብዙ ነገር ሆናለች፣ ብዙም ታስባለች። እውነት ነው፣ እናት ናት እኮ ለምን አይሰማትም? ይሰማታል። አይደለም ለሷ ለእኔ ራሱ በጣም ነው እንትን ያለኝ የሸነቀቀኝ። ምክንያቱም ወልዳትናል፣ ልጅ ያለችበትን ደረጃ እያየሁኝ ነው። ልጅንም እኔስ ምን ይሆነኝ የሚለውን እኔም እያሰብኩኝ ነው። እና እባካችሁ በተለይ ሴት ልጅ ያላችሁ በጣም ቁጥጥር ያስፈልጋቸዋል። እኔ እንጃ አምኖ ትምህርት ቤት ለመላክ ራሱ እየከበደ ነው በአሁኑ ሰዓት። ግን ምናልባት እኔ አእምሮ ታማሚ ያላችሁ ወንድ ልጆች ምናልባት እያወቃችሁ የሐኪም ቤት ምርመራ ካላቸው ልጆች መጠበቅ ነው ያለባቸው እንጂ የድሃ ልጅ እንዲጎዳ የድሃ ልጅ እንትን እንዲል አይፈቀድም። ልጅቱ እንኳን ይህንን ህመም እየተሰማት እያለ ትምህርት ቤት እንኳን መሄድ አትፈልግም። ሚስጥሯን እንኳን እናቷን እንትን እንትልባት አትፈልግም። እና መተዋት ስትለኝ ራሱ በጣም ነው ያሳዘነች። ምክንያቱም አላወቀችም፣ ግልጥ አድርጋ አልነገረቻትም። ህመሟን ስሜቷን በውስጡ አድርጋ ስለያዘችው እንግዲህ የአመት ከ3 ወር ምግብ ጡጦ እንኳን አስተካክሎ የማይያዝበት ሰዓት እኮ ነው የአመት ከ3 ወር። ግን ልጅቱ ግን የአእምሮ ጎበዝ ጠንካራ ናት፣ አላህ ሲፈጥራት ማለት ነው። እንደዚህም አሉ እንደዚህ ያለ ልጆች እና እባካችሁ ሁላችሁም ዱዋ ጸሎት አድርጉላት። እኔ በጣም ነው ያሳዘነችኝ። እናት እንደዚህ መሆን የለባትም። ለምን ትሰቃያለች? ከድህነቷ በልጦ ደግሞ በስንት በ7 ወር የተወለደች ህፃን ልጅ፣ አልሐምዱሊላ ደግሞ እዚህ ደረጃ ያደረሰችላት ደግሞ ተጎድታለች፣ ግን ጤናዋ እንድትመለስላት፣ በሰው ሀገር ነው ያለች፣ ተሽሏት ከጎኗ እንድትሆን እስቲ ዱዋ አድርጉላት። ክርስቲያንን በጸሎት ሁላችሁም አትርሷትኝ። እኔ በጣም ነው ስላየሁት ነው ቪዲዮ እንደናንተ ላካፍላችሁ የሞከርኩኝ። ምክንያቱም ልጅ ያለው በልጁ አይጨክንም አይደል? ልጅ ያለው በልጅ አይጨክንም እና ህመሙን ሁላችንም ህመማችንን ተረድተን እስቲ ዱዋ እናርግላት ብዬ ነው ለእናንተ ላስተያያችሁ የመጣሁትኝና ሙሉውን መከታተል ትችላላችሁ። ኢቢኤስ ላይ አለላችሁ ሙሉውን ማለት ነው። ምዕራፍ እሁድ እሁድ የሚያቀርቡት ላይ ነው ይህንን የተከታተልኩት ለእናንተ ይዤላችሁ ብቅ ብያለሁ። ሁላችሁም ሀሳብ አስተያየታችሁን ታች comment ስር አስቀምጡልኝ። እሷ የምትፈልግ ጸሎትና ዱዓ ብቻ እንጂ መረዳትን አትፈልግም። ምክንያቱም ልጅን ብቻ ነው፣ እኔ ሀብት አልፈልግም ነው ያለች። እውነት ነው። ከልጅ በላይ ምን አለ? ከልጅ በላይ ምን ደስታ አለ? ልጅ እኮ ሁሉ ነገር ናት። ልጅ እኮ ሀብታችሁ ናት። ልጅ እኮ በብር አይገዛም። እውነት በጣም ነው ያለቀስኩትና share፣ like፣ comment አስቀምጡልኝ ሁላችሁም። የዛሬ የነበረኝ ይህን ይመስላል። በሌላ ቪዲዮ እስክገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።